ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን በሙሉ ሰላማችሁ ይብዛ እያልኩኝ፣ ሰሞነኛ ከተለቀቀው ወይም ከመጣው ቫይረስ በሽታ አላህ ሱብሃነሁ ወተዓላ ይጠብቀን እያልኩኝ አሁን ወዳገኘሁት ወደዚሁ የኮሮና ቫይረስ መረጃ ስሸጋገር፣ ኢትዮጵያ የከተማ አስተዳደሩ ህብረተሰቡ አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎችን የማጋለጥ ተግባር አጠናክሮ እንዲቀጥል ጠየቀ። ህብረተሰቡም አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎችን እና የተሳሳተ መረጃዎችን የሚሰጡ አካላትን በማጋለጥ ያሳየውን ተሳትፎ አጠናክሮ እንዲቀጥል የአዲስ አበባ ከተማ አስተዳደር ጠይቋል። ህብረተሰቡ ስለ ኮሮና ቫይረስ ቅድመ ጥንቃቄ እንዲያደርግ ተከታታይ መረጃዎችን ተደራሽ ማድረግ እንዲያስችል እቅድ በማዘጋጀት እየተሰራ መሆኑንም የከተማ አስተዳደር ገልጿል። ስለ ኮሮና ቫይረስ ቅድመ ጥንቃቄና መረጃዎችን ለህብረተሰቡ ተደራሽ ለማድረግ በሚቻልበት ሁኔታ ዙሪያ በአዲስ አበባ ከተማ የከንቲባ ጽሕፈት ቤት የኮሚኒኬሽን እቅድ በማዘጋጀት ወደ ስራ መግባቱ ተገልጿል። በአዲስ አበባ ከተማ ከንቲባ ጽሕፈት ቤት የኮሚኒኬሽን ዳይሬክተር አቶ ነስረዲን መሐመድ እንደገለጹት፣ ህብረተሰቡ ስለ ቫይረሱ በቂ ግንዛቤ እንዲኖረው ለማስቻል እና ከቫይረሱ ጋር ተያያዥ የሆኑ መረጃዎችን ተደራሽ ለማድረግ እስከ ወረዳ ድረስ የኮሚኒኬሽን መዋቅር እና ሌሎች የሚመለከታቸው አካላት በማሳተፍ እየተሰራ መሆኑን ገልጸዋል። በትራንስፖርትና ህዝብ የሚበዛባቸው ቦታዎች ለህብረተሰቡ የቅድመ ጥንቃቄ መረጃዎችን ከማድረስ በተጨማሪ የንጽህና መጠበቂያ እና አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎች ላይ እርምጃ እንዲወስዱ ከሚመለከታቸው አካላት ጋር በቅንጅት እንደሚሰራ አቶ ነስረዲን ተናግረዋል። ይህን የመሰለ ነበረ እህትና ወንድሞቼ ያዘጋጀሁላችሁና አሁን ትኩስ ያገኘሁት መረጃ። በተጨማሪ ደግሞ በሳውዲ አረቢያ በመላው ሀገሪቱ ውስጥ ያሉ መስጊዶች በኮሮና ቫይረስ አማካኝነት ትላንት አመሻሽ ላይ ተዘግተዋል። እስከ መቼ ድረስ እንደሚሆን ቆይታቸው ባይታወቅም ለጊዜው ተዘግተው አገልግሎት ላይ አይውሉም። ምናልባትም አዛን ይታዘንና ከዛ በተጨማሪ ያው ውስጥ ያለው ሰው ሰግዶ ቢወጣ እንጂ ሌላ ነገር ሌላ ሰዎች መጥተው በህብረት እንደማይሰገድ ነው የሳውዲ አረቢያ ፕሬስ ያተናገረው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። አሁንም በድጋሚ ከዚህ ወረርሽኝ ቫይረስ የተጠቁትን ወንድሞቻችንና እህቶቻችንንም አላህ ያትርፋቸው እያል እኛንም ደግሞ ደህና ሆነውን ህብረተሰቡን አላህ ፈጣሪ ይጠብቀው እያልኩኝ ለዛሬ ያዘጋጀሁላችሁ መረጃ ይሄንን የመሰለ ነበር። በቀጣይ እስከምንገናኝ ቸርን ሰንብት።